ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ቆንጆ በሆነ ቪዲዮ እንደተለመደው ተመልሻለሁ ማለት ነው። ዛሬ በጣም ልስልስ ያለ ቆንጆ በጣም የሚጣፍጥ የዳቦ አሰራር ነው ይዤላችሁ የመጣሁት ቤተሰቦች። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like በማድረግ ቪዲዮን እንጀምረዋለን ማለት ነው። በመጀመሪያ እንግዲህ በወተት ነው ያቦካሁት ማለት ነው እና አንድ ኩባያ ለብ ያለ ወተት አደረግኩበት ማለት ነው። ከዛ አንድ የሾርባ ማንኪያ የሚሆን እርሾ አድርጌ ያለሁኝ። ከዛ አንድ ማንኪያ ስኳር አድርጌበት አንድ ላይ በደንብ አድርጌ አማስለዋለሁ ማለት ነው። እና ቤተሰቦቼ በቀላሉ እንግዲህ እንደዚህ ቤታችን ጋግረን ለቤተሰቦቻችን ብንመግበው በጣም ነው የሚወዱት፣ በጣም ነው የሚጣፍጠው። በጣም ቆንጆ አሰራር ነው። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። እዚህ ጋር እንግዲህ ሩብ የሚሆን የሻይ ማንኪያ ዘይት ነው ያደረግኩበት እና 2 ኩባያ የሚሆን ዱቄት ትልልቅ ኩባያ ወተቱን የጨመርኩበት ያህል ማለት ነው። ዱቄት እንግዲህ ነፍቼ እሱን አድርጌያለሁ ማለት ነው። አንድ የሾርባ ማንኪያ የሚሆን baking powder እና ሩብ የሻይ ማንኪያ የሚሆን ደግሞ ጨው አድርጌበታለሁኝ። እዚህ ጋር እንግዲህ ያደረግኩትኝ የዳቦ ቅመም ነው ማለት ነው። እና ደስ የሚል taste፣ በጣም የሚጣፍጥ ሽታውም ሁሉም ደስ የሚል ጣዕም ስለሚሰጠው የዳቦ ቅመም አድርጌበታለሁኝና እንግዲህ ዳቦ በጣም ቆንጆ እንዲሆንልን በእጅ ሲቦካ እውነት ለመናገር በጣም ነው የሚያደክመው፣ በጣም ያማል እጅ ማለት ነው። እና አንዳንድ ሰው ደግሞ በጣም ጎበዝ ነው። እኔ በጣም ጎበዝ አይደለሁኝም። ማቡካት ላይ እጄን በጣም ነው የሚያመኝ። ግን የተቻለኝን ያህል ደግሞ በደንብ አርጌ ቆንጆ አድርጌ አብኩቸዋለሁኝ ማለት ነው ቤተሰቦቼ። እና በደንብ አርጋችሁ ቆንጆ አርጋችሁ ስታቦኩት ሊጡም ልስልስ ይላል፣ ይታዘዛል። በቃ በደንብ ነው የሚሳበው ማለት ነው። በዚህ መልኩ አብኩቼ እንግዲህ መሬት ላይ አውርጄ በደንብ አርጌ አሽቼ በደንብ ነው ያቦካሁት ማለት ነው። በደንብ በደንብ። ከዛ በኋላ እንግዲህ ሳህኔ ላይ እንደዚህ ዘይት ቀባና ሊጡንም ዘይት ቀብቼው እንደምታዩት በደንብ ልስልስ ብሎ በደንብ ነው ያሸሁት፣ በደንብ በደንብ ማለት ነው። እና በዚህ መልኩ እንግዲህ እንደዚህ አርጌ አሁን ትንሽ እኛ ጋር ቀዝቃዛ ስለሆነ አንድ ሰዓት ምናምን የሚሆን እንግዲህ አቆየዋለሁ። ሌላ ጊዜ እንደዚህ ሰዓት አይፈልግም። ከዛ ክድና እናረገውና ትንሽዬ ዘይት ቀብተን ለአንድ ሰዓት እንግዲህ እናስቀምጠዋለን። ከአንድ ሰዓት በኋላ እንግዲህ ቤተሰቦቼ በጣም ቆንጆ ሆኖ ኩፍ ብሎ ደርሷል ማለት ነው። እንደምታዩት ነው። በጣም የሚያምር ሊጥ ነው የሆነው። በቃ አያችሁት። እና እንደዚህ አድርጌ እንግዲህ አየሩን አወጣዋለሁ ማለት ነው። አየሩ በደንብ መውጣት አለበት። ከዛ ሽታ አድርጌ አየሩን አወጣዋለሁኝ። ሊጡ በቃ ምን ልበላችሁ በጣም በጣም ቆንጆ ነው የሆነልኝ፣ በጣም በጣም ማለት ነው። በዛ ላይ ደግሞ ቅመሙ ሽታውም ደግሞ በጣም ነው እንትን የሚለውና በቃ ለልጆች የተገዛ ዳቦ እንደዚህ ከውጭ ከምንገዛ ቤት ውስጥ እንደዚህ ግግር አድርገንላቸው ቢበሉ በጣም በጣም ቆንጆ ነው ማለት ነው። እና ሊጡ እንደምታዩት ነው። በጣም ነው በቃ ቡክት ያለው ማለት ነው። ቆንጆ ሆኖ እንደዚህ አርጌ በደንብ አርጌ አየሩን አወጣዋለሁ ማለት ነው። እንግዲህ በዚህ መልኩ በደንብ አርጌ አየሩን ካወጣው በኋላ በመዳመጫ አርጌ ትንሽዬ ዱቄት ነስንሼ ቅርጹን አወጣለሁኝ ማለት ነው። ትንሽዬ እየቆረጥኩኝ ሊጡን ማለት ነው ቤተሰቦቼ። እንግዲህ እንደዚህ አርጌ እዳምጠዋለሁኝ። ከዛ እንደዚህ ረዘም አርጌ በሁለቱም በኩል ከዳመጥኩትኝ በኋላ በዚህ ቁመት እንደዚህ አርጌ እንግዲህ ቀስ እያልኩኝ እጠቀልለዋለሁ ማለት ነው።
እንግዲህ እንደምታዩት ሊጡ እንደፈለግኩት ነው የሚታዘዘኝ ማለት ነው። እና ከትንሽዬ መዳመጫው ላይ ትንሽዬ እንትን አረግበታለሁ፣ ዱቄት አረግበታለሁኝ ስለተጣበቀ ማለት ነው። እና ሊጡ ግን እንደ ልብ ነው የሚታዘዘው ማለት ነው። እና በጣም ቆንጆ ሆኖ ነው የቦካልኝ። እና በዚህ መልኩ እንግዲህ አድበል ብዬ ቅርጽ አስይዘዋለሁኝ ማለት ነው። ቅርጽ ማስያዙ እንግዲህ በጣም ቀላል ነው። እኛ እንደፈለግነው ማድረግ እንችላለን። ዋናው የሊጡ ነው። የሊጡ ቆንጆ ከሆነ ምንም ነገር አድርገን ቅርጽ ብንሰጠው ምን ብንለው ማለት ነው፣ እኛ በፈለግነውና በወደድነው መንገድ ማለት ነው፣ ምንም ችግር የለውም ማለት ነው። እናንተ ደስ ያላችሁን ማድረግ ትችላላችሁ። እኔ ደግሞ እንግዲህ በዚህ መልኩ ነው ቅርጽ ያወጣሁለት ማለት ነው ቤተሰቦቼ። እና ጣዕሙም በጣም ልዩ ነው። በቃ ውስጡም ሁሉ ነገር በጣም ቆንጆ ነበረ። እና ቤተሰቦቼ እናንተም ደግሞ እንደዚህ በቤታችሁ ሰርታችሁ ዳቦ ማትመገቡ ከሆነ በዚህ መልኩ ሰርታችሁ ብትመገቡት ትወዱታላችሁ። እና ሰርታችሁ ሞክሩት ቤተሰቦቼ። እንዲሁም ደግሞ አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ አበረታቱኝ። ነባር ቤተሰቦቼ ስለምታበረታቱኝ ስለምትደግፉኝ በጣም ነው የማመሰግነው። እንግዲህ ሁለተኛው ላይ እንደምታዩት የመጀመሪያው ትንሽዬ ወፈር ብሎብኝ ነበርና በሁለተኛው ደግሞ በደንብ አድርጌ ሊጡንም አሳንሼ ቆንጆ ሆኖልኛል ማለት ነው። እና በቃ በደንብ ነው የሚታዘዘው ሊጡ። ሊጡ እስከታዘዘ ድረስ በቃ ምንም አያስቸግርም። ያሉኝን እንግዲህ በጠቅላላ ሊጦቹን ሁሉንም እንደዚህ ቅርጽ አስይዛችኋለሁኝ ማለት ነው። እና ቅርጹም በጣም ነው የሚያምረው፣ ጣዕሙም ሁሉ ነገር በጣም ልዩ ነው። ቤተሰቦቼ ቪዲዮን እንግዲህ ያማፋጥነው እናንተ እንዳሰለችሁ በማለት ነው እና ቪዲዮን ደግሞ እስከ መጨረሻው እንድታዩ በማለት ነው እንግዲህ ቪዲዮን አጠር ያደረኩት ማለት ነው። እና እንግዲህ በዚህ መልኩ እንደዚህ በረዘም አርጌ ከዛ እንደዚህ አረገዋለሁኝ ማለት ነው። አድበለብለዋለሁኝ። እና በጣም ምርጥ ነው። በጾም ሰዓት እናንተ ከፈለጋችሁ ወተት ሳታረጉ መስራት ትችላላችሁ ማለት ነው። ወተት ሳይገባበት ሌላው ግብአት በጠቅላላ ሆኖ መስራት ይቻላል ለጾም ወቅትም። እና በቃ ይኸው እንደምታዩት ሲያምር ማለት ነው። እና እንግዲህ ሁሉንም ጨርሼ ለአንድ ለ5 ደቂቃ የሚሆን ቤተሰቦቼ እንደዚህ አስቀምጨው ነበረ። ከዛ ትንሽዬ ዘይት ቀባዋለሁኝ ማለት ነው፣ አመዳም እንዳይሆን ማለት ነው። ከዛ ዘይቱ እንደዚህ ቅብት ካረኩኝ በኋላ ሰሊጥ አደርግበታለሁኝ ማለት ነው። ሁሉንም ቀብቼዋለሁኝ። እና ዛሬ እንግዲህ ቪዲዮ ማለት ነው ስቀርጽ ካሜራውን አላዞርኩትም እና edit ሳረገው ትንሽ ጠቧል። እንግዲህ ይቅርታ ቤተሰቦቼ፣ ግን በደንብ ይታያል ብዬ አስባለሁኝ። Edit ሳረገው ነው እኔ የሚያየሁት ማለት ነው። እንግዲህ በዚህ መልኩ በደንብ ኩፍ ካለልኝ በኋላ ሰሊጥ ነው እኔ ያደረግኩት ማለት ነው። እናንተ ደስ ያላችሁን ከፈለጋችሁ ጥቁር አዝሙድን ማድረግ ይቻላል። እኔ ደግሞ ሰሊጥ አድርጌያለሁኝ። ከዛ ፍረን ውስጥ ከትቼዋለሁኝ። እንግዲህ የኔ ፍረኔ ግማሹ ስለሚያቆሙ ግማሹ ስለሚቀዘቅዝ እኩል ስላልሆነ ማለት ነው። እናንተ በቤታችሁ አድርጉት። እኔ ስለሚያስቸግረኝ በቃ እያዟዟርኩ ስለማበስለው ነው እንጂ more ዳቦ ከዚህ በላይ በደንብ ኩፍ ብሎ የሚያምር ይሆን ነበር። ግን በአንዱ በኩል ይቀዘቅዛል፣ ስለምከፍተው ስለምዘጋው ነው ትንሽ የወረደብኝ ማለት ነው። ግን እንደዛም ሆኖ እንደምታዩት እዩት፣ በጣም ነው የሚያምረው። በጣም ቆንጆ ነበር ቤተሰቦቼ። እኛ በጣም ወደነው፣ ልጆቹ በጣም በጣም ነው የወደዱት። እንግዲህ ቤተሰቦቼ ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ሁሌም ስለምታበረታቱኝ በጣም አድርጌ ነው ማመሰግነው። በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እስከምንገናኝ ውድ ቤተሰቦቼ ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። Bye bye።